የሰራዊቱ አካል ራሱ ሰራዊቱ እንደ ህዝብን ምን እያደረክ ነው ብሎ መንቃት ነበረበት። ለጥቅም ለሆዱ እኮ መገዛት የለበትም። ዛሬ እኮ አማራ ክልል ላይ እየሞተ ያለው የራሱ የኦሮሞ ልጅ ነው። እያለቀ ያለው የኦሮሞ ልጅ ነው። ልጆቹን እየገበረ ነው። እንዴ ምንድነው እሱ? እውነቱን መናገር ምን ያቅተናል? እውነቱን ማሳየት ምን ያቅተናል? የራሱ ልጆቹን እየገበረ ነው ኦሮሞ። ዋጋ እየከፈለ ነው ኦሮሞ። ኦሮሞ ህዝብ ካልነቃ፣ ኦሮሞ ህዝብ ካልተነሳ፣ ኦሮሞ የሌላውን ህዝብ ለማዳን ካላገዘ ተጠያቂ ይሆናል። ሰው በፍርድ ባይጠየቅ የህሊና ፍርድ ጥያቄ አለ፣ ይጠየቃል። ስለዚህ ምንድነው ህዝብ ማሸነፉ አይቀርም፣ ማሸነፉ አይቀርም። ትናንትና እኮ እኛ የምናውቀው አይደለም እንዴ? ሁሉም እኮ ኢትዮጵያ ህዝብ ያውቃል፣ ራሳቸውም ያውቃል። የትግራይ ህዝብ ብዛቱ ቁጥሩ በደንብ ነው የምናውቀው። ከ4 ሚሊዮን ያልበለጠ ህዝብ እንደ ከብት እየነዳ ሰሜን ሸዋ ደብረ ብርሃን ያስገባው። የአማራ ህዝብ እኮ ቀላል ህዝብ አይደለም። አንገቱን ደፍቶ ዝም አለ እንጂ አንገቴን አልደፋም ባሪያ አልሆንም ካለ በአንድ ቀን እኮ እንደ ቦይ ውሃ ጠራርጎ የሚጥል ብቻውን መጠራርግ የሚችል ህዝብ ነው የአማራ ህዝብ። ምንድነው የምናወራው? ምንድነው እያደረገን ያለ ነው? ኢሬቻን የሚጠቀሙት ለፖለቲካ ጠቀሜታ ነው። በአብዛኛው የኦሮሞ ህዝብ ይሄንን ይፈልጋል። ስለዚህ በዕለቱ አበል ተከፍሏቸው፣ መኪና ተዘጋጅቶላቸው፣ ሆቴል discount ተደርጎላቸው፣ በተለይም ደግሞ አዲስ አበባ ውስጥ ያለው ክርስትና ሃይማኖት ተከታይ፣ እስልምና ሃይማኖት ተከታዮች ተሸማቀውና ቦታውን ለቀው ተጠራርጎ እንዲወጡ የሚደረግ ፍልሰትን ከተለያየ ገጠር ከተሞች ገጠር ገበሬ ገንዘብ በአሁኑ ሰዓት ላይ ኑሮ ውድነት አለ። ማንም ሰው ገንዘብ በሚሰጥበት ጊዜ፣ አበል በተከፈለ ጊዜ የወደደውንም ያልወደደውንም ያደርጋል ከኑሮ ውድነት። ስለዚህ ከዚህ አኳያ ይሄን ለማድረግ ያንን ያህል መኪና አሰልፎ ያንን ያህል ህዝብ ጭኖ አዲስ አበባ ከተማ ውስጥ አፍሰው የአዲስ አበባን ህዝብ ለማስጨነቅ የፖለቲካ ጠቀሜታ ትርፍ ለማግኘት የሚያደርጉት አሰራር ነው። ይሄ የኦሮሞ ህዝብን ጨርሶ ይወክላል ማለት አይደለም። ቅድም እንዳነሳሁት እኔ አሁንም ፋኖ ምናልባት የኢትዮጵያ ጀግና የኢትዮጵያ hero ብሎ መውሰዱ የተሻለ ይመስለኛል። ፋኖ ዋጋ የህይወት ዋጋ ለሀገር እየከፈለ ነው። ወጣቶች ብዙ ነገር የሚያምራቸው ብዙ ነገር ማድረግ የሚችሉ ተስፋ አጥተው ተምሮ ተስፋ ያጡት ወደፊት ደግሞ የበለጠ ተስፋው የሚጨልምባቸው መሆኑን የተረዱ ከዚህ ሞት ይሻለናል የሚል ምርጫ ወስደው ህዝባችን ሲያልቅ ህዝባችን ሲፈጅ ዝም ብለን አናይም ብሎ ወደ በረሃ ወስዶ በዝናብና በፀሐይ ለሌላው ዋጋ የሚከፍሉ ሰዎች ናቸው። በየትኛውም መንገድ በየትኛውም አባባል recognition ያስፈልጋቸዋል እና ሰዎች እንደሚሉት አይደለም። ለሁሉም የሚቀጥሉት ለሌላ መድን ሊሆኑ የሚችሉት የኢትዮጵያ ዋና ከተማ ወደ ሆነ ወደ አዲስ አበባ መገስገስ ሲጀምሩና ዘራፊ ኃይልን ከሀገሪቱ ማባረር ሲችሉ ነው። አሁን ለሚያደርጉት ነገር ትልቅ ዋጋ ይሰጣቸዋል። ሌላውም ህዝብ ተስፋ ያደረጋቸው እነሱ ነው። ምክንያቱም
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራችን ወቅታዊ ሁኔታ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን ጋብዘናል። ዶክተር ሸዋፈራው ኩራቱ እንግዲህ ባለፉት ጥቂት ሳምንታት በግል እንግዲህ busy ስለነበሩ በስራ ጉዳይ ብዛት መገናኘት አልቻልንም። ዛሬ በቀጠሯችን ተገናኝተናል። ባለው ሀገራዊ ወቅታዊ ሁኔታና እያደረጓቸው ባሉ እንቅስቃሴዎች ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንኳን በድጋሚ ተገናኘን። እንግዲህ ባለፈው ጉንፋን ትንሽ ጫን ያለ ነበር። አሜሪካ አሁን ጉንፋን እንደ አዲስ መወያያ እየሆነ ነው። እንኳን በድጋሚ ተገናኘን። እንኳን ደህና መጡ።
እግዚአብሔር ይስጥልኝ። እንኳን ደህና ቆየ ሀብታሙ። አሁን በተሻለኝ ጊዜ ተገናኝተናል።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ያለውን ሀገራዊ ወቅታዊ ሁኔታ እየተከታተሉት ነው። የአማራ ሕዝብን ለማጥፋት በሁሉ አቀፍ ዘመቻ ታውጇል። ይሄ የአብይ አህመድ እንግዲህ ዘመቻውን ካወጀ 1 ዓመት ከ7 ወር ሆኖታል። ነገር ግን የአሁኑ ደግሞ በሁሉም አቅጣጫ አማራን ማፈን፣ መግደል፣ መጨፍጨፍና መበተን፣ የአማራን ንብረት መዝረፍ፣ በአማራ ብሔር ተወላጅ የሆኑ ነጋዴዎች በተወሰነ ደረጃ ራሳቸውን ረድተው የሚኖሩ ዜጎችን ጭምር ለማራቆት ያለመና ለስልጣን አስጠባቂ ዘራፊ ሰራዊቱ ደግሞ በዛ ዩኒፎርም ስር የተለያዩ ክልል ልዩ ኃይሎች ጭምር አብረው የተዳበሉበት የፈለገው እንዲያደርግ ትዕዛዝ የተሰጠበትና 4 ኪሎ ያለው ጨፍጫፊ ኃይል ለአማራ ሕዝብ ምን እንዳቀደ በተግባር ባለፉት ጊዜያት ሲያደርጋቸው የነበሩት በአጠቃላይ የተደመረ አፈናና ጭቆና፣ ጭፍጨፋ በማድረግ በአየርም በምድርም የአማራን ህዝብ ለማጥፋት እንቅስቃሴ ላይ ነው ያለው። በተጨባጭ ደግሞ በሀገሪቱ ውስጥ ያለው ሁኔታ ያዩታልና ይህንን ሁኔታዎች እንዴት ነው እናንተ እየተከታተላችሁ ያላችሁት? እንግዲህ አብይና ጓደኞቹን ጭምር በዓለም አቀፍ ፍትህ ፍርድ ቤት ውስጥ በዘር ማጥፋት እንዲከሰሱ ጥረት አድርጋችኋል። ክስ እስከ ማቅረብ ሄዳችኋል። ጉዳዩን እየተከታተላችሁ ነውና ሁኔታውን በአሁኑ ወቅት ያለውን ተጨባጭ ሁኔታ እንዴት ነው እየተከታተላችሁ ያለው ዶክተር ሸዋፈራው?
አመሰግናለሁ። አንተንም አድማጭንም አድማጮቻችንንም ተከታዮቻችንም እንደዚሁ እጅግ አድርጌ ላመሰግን ይገባኛልና አመሰግናለሁ። ሀብታሙ፣ ምንድነው የመጨረሻ መጨረሻ የሚባለው? ማለቂያ ልናልቀው ተቃርበናልና እናልቃለን የማለት ነው። አሁን በአሁኑ ሰዓት ላይ እያደረጉት ያሉት የመጨረሻ መጨረሻ፣ ትልቅ የለም ትንሽ፣ አዋቂ የለም ህፃናት በሙሉ ሁሉንም መፍጀት ውስጥ የገባ ስርዓት ነው። ይሄ ምንን ያሳያል? Frustration ን ያሳያል። ተስፋ መቁረጥን የሚያሳይ ነው። አጥፍቶ መጥፋትን ያሳያል። ይህንን ነበረ አስቀድመን እኛ በተለይም የአፍሪካ ሰላምና እርቅ institution ለረጅም ጊዜ ስል የነበረው ይሄንን ነው። እዚህ ይሄንን እያደረጉ ነው፣ ሊያደርጉ ነው እያለን ነበርና አሁን በገሃድ ወጥተው አርሶ አደሩን፣ አርሶ መሬት ገፍቶ የሚኖረውን ገበሬ፣ ከተሜን የሚመግበውን ገበሬ፣ በተለይ የአማራ ገበሬ ለም መሬት ያላቸው ቦታ ላይ ያሉትን በሙሉ በድሮንና በሄሊኮፕተር ቦምብ እየጣሉ ጭምር የመጨረሻ መጨረሻ ጦርነት ብለው ይህንን ድሃ ህዝብ፣ ጥፎ የሚለብሰውን ህዝብ፣ ከተሜን የሚመግብ ህዝብ፣ አገር አለን የሚያሰኘውን ህዝብ ፍጅት ውስጥ ነው የገቡት። ለነሱም ደግሞ ይሄ እንደዚህ አይነት ነገር ለነሱም የሚጠቅም አይደለም። በዚህ አይነት ሁኔታ በዓለም ላይ በጦርነት ህዝብን የገዛ መንግስት፣ ህዝብ፣ አገር የለም። ይሄ የተለየ ነው። የኛን አገር ነገር የተለየ ነው። ስለዚህ አባቶቻችን የነበሩት በተለይ የአፍሪካ ሰላምና እርቅ institution መስራች አባቶች የነበሩት የቀድሞ አባት እና አሁን በህይወት የሌሉ እንደ ፊታውራሪ መኮንን ዶሪ እና ዶክተር አክሊሉ ሀብቴ የመሳሰሉት አባቶቻችን አስቀድሞ ነው ይሄንን የተነበዩትና አሁን ይሄ እየሆነ ነው ያለው። ገበሬውን ማጥፋት፣ አርሶ እንዳይኖር፣ አማራ ድሃ እንዲሆን፣ አማራ አንገቱን እንዲደፋ፣ ብዙ ጊዜ ይሄንን አባባል ብያለሁ። አንገቱን እንዲደፋ፣ እንዳይኖር፣ ህልውናውን ማሳጣት እና ደካማ ለማድረግ በራሱ በአማራ ልጆች፣ በአማራ እኔ አማራ ነኝ የሚለው አማራውን ብአዴን ብለው የሰበሰቡት ለወዳደር አገር ካጂ ህዝባቸውን የከዱት፣ በህዝብ መካከል ላይ ህዝብን እናስተዳድራለን እንመራለን የሚሉት በብአዴን ተደግፎ የአማራ ጀነራሎች ነን የሚሉት በሙሉ ሊባሉ የሚገባቸው ምርኮኞች የነበሩ ሰዎች በነዚህ ተደግፎ የአማራን ህዝብ እየፈጁ ነው። የአማራ ፍጅት አማራ አያልቅም። በመሰረቱ አማራ ህዝብ እንደ ህዝብ አያልቅም፣ ግን ማሸነፋቸውም አይቀርም። ነገር ግን ጉድጓዱን በጣም አጥልቀው ወደ ዝቅ አድርገው ወደ ጥልቅ የቆፈሩት ለራሳቸው መሆኑንም አልተረዱትም። እያንዳንዱ ሌላውንም ህዝብ እንደ በመረብ ውስጥ ከተው በ cage ውስጥ ጨምረው ህዝብ በ cage ውስጥ መኖሩ ነው። ሁሉም ህዝብ መንቀሳቀሻ አጥቶ መሄጃ አጥቶ ባለበት ቦታ ላይ ልክ በተለያየ ጆንያ ውስጥ እንደገባ እህል ታስሮ አንተ በዛ አንተ በዛ ተብሎ ወደ አንድነት፣ ወደ ህብረት፣ ወደ ጋራ ትግል እንዳይመጣ በጆንያ ውስጥ በ cage ውስጥ ከቷቸው አስሯቸው ያለው ህዝብ ሁሉ ዝም ብሎ የሚመለከት አይደለም። ከዚህ በኋላ ይለያል። የኢትዮጵያ ጉዳይ ወደ መለየት ሄዷል። መስተካከል ያለበት ሁኔታ ይስተካከላል። ሊሆን የሚገባው ይሆናል። በዚህ አይነት አይቀጥልም። በቦምብ ደበደበ፣ በምንም አደረገ ህዝብን መጨረስ አይችልም። የበለጠ መራራ ምሬትና መራራ ትልቅ ልዩነት በራሳቸው መካከል ላይ ጥሏል። ይሄ ደግሞ ስል ኦሮሞ ህዝብን የሚመለከት አይደለም። ኦሮሞ ህዝብ እኩል ነው የሚጎዳው፣ እኩል ነው። በአይናችን ያየነው ትላንትና በተደጋጋሚ ከተለያየ ቦታዎች ላይ ከተለያዩ ምዕራብና ሰሜን ሸዋ ከሁለቱ ቦታ ላይ ቀንበር በትከሻቸው ይዘው፣ ጃንጥላ የቄስ መስቀል ይዘው፣ ቤተክርስቲያንን ታቦት ተሸክሞ የወጡት የኦሮሞ ህዝቦች በራሳቸው ላይ የሚደርሰው የሌላውንም ምልክቶች ናቸው እና በዚህ አይነት ነው። ይሄንን ስንል የአማራውን ህዝብ ጥቃት ኦሮሞ ላይ አልደረሰም ማለት አይደለም። የጋራ ነው። ህዝቡ በጋራ ነው እያለቀ ያለውና አሁን ያን ማድረግ ያለበት ህዝቡ ነው። ምንድነው ህዝቡ ማድረግ ያለበት? ህዝቡ በጋራ ጦርነት እንዲያበቃና ይሄ ገዳይ አካል ወደ ህግ እንዲቀርብ መታገል ነው። Civil disobedience ያስፈልጋል። ይሄንን ነው ማድረግ ያለበት እና እንዳልከው እኛ በምንችለው በምናደርገው ነገር ሁሉ የምንችለውን እያደረገን ነውና እግዚአብሔር በፈጠረ መጠን ይሄንን እናደርጋለን። ስለተሰጠኝ እድል አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ያው የቀድሞ ምርኮኛ አስር አለቃ ብርሃኑ ጁላ እንግዲህ የኦሮሞ ፊልድ ማርሻል የመጀመሪያ መሆን አለበት በሚል አብይና ጓደኞቹ ፊልድ ማርሻል የሚል ማዕረግ የጫኑበት ለቦታው የማይገባ እጅግ ዘረኛና እንደውም በኦሮሞ ብሔርተኝነት ውስጥ ጽንፈኛ የሆነ አቋም ያላቸው ወገኖችን የሚወክል መጽሐፍ ሁሉ ስፖንሰር አድርጎ እስከ ማሳተም የደረሰ፣ እሱ የሚመራው ሰራዊት ምን አይነት ሰራዊት እንደሆነ የአገር ሰራዊት ሊባል እንደማይችል ዘረኛ፣ ጨፍጫፊ፣ ዘራፊ ሰራዊት መሆኑ በተግባር እየተረጋገጠ ያለበት ነው። ብርሃኑ ጁላ ሰሞኑን እንግዲህ ምርኮኞች ወግ እየተባለ በማህበራዊ ሚዲያ የሚዘዋወር አለ። አንድ ከከዳ አደግዳጊ ጋር ያደረገውን ቃለ መጠይቅ ተከትሎ በተለይ ወለጋ ደንቢዶሎ ላይ የአማራ ብሔር ተወላጅ የሆኑ የዛሬ 5 ዓመት ህዳር 2012 ዓ.ም የዩኒቨርሲቲ ተማሪዎች ማንነት ተኮር ጥቃት ይደርስብናል ብለው የወጡ 17 ተማሪዎች ታፍነው የተወሰዱበትና በኦነግ ሸኔ ስም አፍነው የደረሱበት ያልታወቀበት ያው ጨፍጭፈው እንግዲህ አርደው አንዱ ቦታ የጣሉበት ነው። ያንን ተከትሎ በጊዜው በጠቅላይ ሚኒስትር ጽህፈት ቤት ይባል የነበረው ጭምር ምርመራ አድርገናል፣ አጋቾቹን ይዘናል፣ ተማሪዎቹን ለቤተሰብ እንመልሳለን ብለው እነ ንጉሱ ጥላሁን ጭምር መግለጫ እስከ መስጠት የደረሱበት ውሸት የነበረበትና በኦነግ ሸኔ ስም ደግሞ በአማራ ብሔር ተወላጆች ላይ ያነጣጠረ በኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጭፍጨፋ ዛሬም ድረስ ያልቆመበት፣ አሁን እንኳን እዚህ ሞጆ 41 ዓመታት ያገለገሉ የሃይማኖት አባት ከነ ቤተሰቦቻቸው ባለቤታቸውና 3 ልጃቸው እንደገና ሌላ እዛው ምስራቅ ሸዋ ውስጥ ኦሮሚያ ክልል ሌሎች 8 የኦርቶዶክስ እምነት ተከታዮች እንዲሁ ከየቤታቸው እየታፈኑ እየተወሰዱ እየታረዱ የሚጣሉበት እንቅስቃሴ ያለበትን በተለይ የተማሪዎቹን እገታ ጭምር ከፋኖ ጋር ብርሃኑ ጁላ ለማያያዝ የሞከረበትና አዲስ ትርክት ለመፍጠር የሚያደርጉት እንቅስቃሴ ምናልባት ተጠያቂነት እየመጣ ሲሄድ ውድቀታቸው እየታያቸው ሲመጣ ተራ መፍጨርጨር አይደለም ወይ? በኦሮሚያ ክልል ውስጥ እየተፈጸመ ያለው ግፍ እሱና ጓደኞቹ ከተጠያቂነት ሊያመልጡ የሚችሉበት እድል አለ ወይ? እንኳን በኦሮሚያ ቀርቶ አሁን አማራ ክልል ቀደም ሲል የነበሩ በተለያዩ ቦታዎች ያሉ ግጭትና ጦርነቶችን በበላይነት ከሚመሩ ሰዎች መካከል ራሳቸውን ከተጠያቂነት ለማውጣት የሚያደርጉትን መፍጨርጨር እንዴት ያዩታል?
ተከታትለናል። እኔም በግሌ ተከታትያለሁ። ሁል ጊዜ እንደዚህ አይነት ነገር በሚመጣበት ጊዜ ራሳቸውን ለመከላከል ሲሉ እኛ አይደለንም ሌላ ነው የሚለው ይሄ በዓለም ላይ የተደረገ ነው። የሩዋንዳው ኤታማጆር የሩዋንዳው የጦር ኤታማጆር ሹም የሩዋንዳውን ፍጅት የመራው የነበረው ያለው ይሄንን ነው። መጀመሪያ በረሮቹን ጨርሱ ብሎ ትዕዛዝ ይሰጥ ነበረ። ወደ ፍርድ ቤትም ቀርቦ በረሮን ነው የፈጀነው እንጂ ሰውን አይደለም ሲል የነበረ መጨረሻ ላይ የምትሉት exaggerate የተደረገ ነው። 1 ሚሊዮን ቱሲዎቹ አልሞቱም ብሎ ወደ መካድ ነው የሄደው እና በቅርቡ ከ2 ወር አካባቢ ይመስላል በህይወት አሁን የለም አርፏል። እድሜ ልክ ፍርድ የተፈረደበት ይሄ ራሱ የሚያሳየው ምንድነው? በሰው እጅም ከገቡ በኋላ እንደዚህ አይነቶቹ ይክዳሉ። ይሄ የእውቀትም ድሃ ስለሆነ ከነበረበት ቦታ ላይ ብታየው ምርኮኛ የነበረ አንገቱን ደፍቶ ይኖር የነበረ ሰው ዛሬ አብይ አህመድ በጦር ኃይሎች ውስጥ ችግር እንዳይፈጠር የኦሮሞ የሌለ ነገር የኦሮሞ ፊልድ ማርሻል ብዬ ሹመት ብሰጠው በሹመትና በገንዘብ እኔን ያቆየኛል ተብሎ ያለ ችሎታ ያለ እውቀት ያንን የሚያህል ትልቅ ማዕረግ በአፍሪካ ውስጥ በአሁኑ ሰዓት ላይ በዓለም ላይ ምን ያህል ፊልድ ማርሻል እንዳለ ባላቅም በአፍሪካ ውስጥ ፊልድ ማርሻል ተብሎ ደሃ አገር ምንም ነገር የሌለ የኢኮኖሚ ችግር ውስጥ ያለ አገር ፊልድ ማርሻል ለመሾም ምንም አይነት መሰረት የሌለበት ሁኔታ ላይ እያለ አብይ ግን ማን ያዘኛል፣ ማን ይነካኝ፣ የፈለግኩትን አደርጋለሁ የሚል ሰው ስለነበረ ፊልድ ማርሻል ማዕረግ ሰጥቶት እንዲህ የመሰለ ይሄ ኮልኮሌ ተሸክሞ የሚኖር ሰው ስለሆነ የሚናገራቸው ሊያስረዳ የሚወጣቸው ነገሮች ሀሺሽ ወስዶ የሚወጣ ሰው ነው የሚያስመስለው። በሀሺሽ የሚናገር፣ ጫት በልተው በጣም በምርቃና የሚባለው በዚህ በሰከረ መንፈስ ወጥቶ የሚናገር ሰው ነው እንጂ አስቦ አገርንና ሕዝብን ተመልክቶ የሚመጣ አይደለም። በግልጽ አንተ እንደነገርከው እንዳነሳው በግልጽ የሚታወቅ ነው። የነዛ ወጣቶች case በዓለም ዙሪያ ላይ ሁሉ ትልቅ ትኩረት ተሰጥቶ ያለ ጉዳይ ነው። ያለቀና የተዘጋ ፋይል አይደለም። በነገሬ ላይ United States of America መዓዛ መሐመድን በእነሱ ጉዳይ ነው ጠርቶ ሽልማት የሰጧት። State Department እስከ White House ድረስ መዓዛ መሐመድ ስለነሱ ስለምትከራከር ነው እንዲህ አይነት ነገር ያደረገው። በዓለም ደረጃ በዚህ አይነት ሁኔታ ላይ ያለ case ነው፣ የተዘጋ case አይደለም። ይሄ case ይነሳል። በነገሬ ላይ ማንም ሳይሆን ልጆቹን እሱ እንደሚሉ ሳይሆን ንጉሱ ጥላሁን ራሱ አሉ አግኝተናል፣ አብይ ልጆቹ አሉ አግኝተናል እያለ ነበር ሲያታልል ሲዋሽ የነበሩትና የነዛ ተማሪዎች ህይወት እንደጠፋ እንዲሁ ዝም ብሎ የሚቀር መስሏቸው ነው። አይደለም፣ አይቀር፣ የተዘጋ ፋይል አይደለም። እሱ ይነሳል። በነገሬ ላይ እሱ ይሄንን ካልኩ በኋላ ብርሃኑ ጁላ የሚናገራቸው ነገሮች እኔ relevant ነው። ይሄ በእንትን ላይ ያለ አይደለም። Irrelevant ብዬ ብወስደው ይሻላል። ዋጋ የሌለ መናገር ምን ማድረግ እንዳለበት የማያውቅ ወይ ወታደር አይደለም ወይም ፖለቲከኛ አይደለም። ስለ ፖለቲካው ነው በአብዛኛው ጊዜ ፖለቲካን በተመለከተ ጉዳይ እየወጣ ሚዲያ አግኝቻለሁ እያለ የሚያወራ ሰው ነው። እንደዚህ አይነት ተራ ሰው የሚያነሳው ራሱን ለመከላከልም በቂ ሰው አይደለም፣ ራሱን ለመከላከል። ስለዚህ እኔ የሚመስለኝ እኔ ልል የሚፈልገው እንዲህ አይነት ሰዎችን ተሸክመን መኖራችን ነው። የድሃ አርሶ አደር ገበሬ የገበሬ ግብር በሚሰበሰበው ገንዘብ ለሱ ደሞዝ ወደር የሌለውን ደሞዝ ገንዘብ እያፈሱ መስጠት ነው የሚያሳዝነኝ። በኢትዮጵያ ሕዝብ የሚበደረው ብድር ለነሱ መንደላቀቂያ እንዲሆን መደረጉ ነው የሚያሳስበኝ እንጂ እንደዚህ አይነት ተራ ዋጋ የሌለ ሰው እንደዚህ አይነቱን ለኢትዮጵያ እንዲህ ተናግሯል ብሎ ማለት ያሳፍራልና እኔ እንደዚህ አልወስድም። እኛ ነን ይህንን እንዲልና ሊሆንና ሊያደርግ እዚህ ደረጃ ላይ ያደረስነው እኛ ነን፣ የኢትዮጵያ ሕዝብ ነን። አስቀድመን የተለምናቸውን ትልሞች፣ አስቀድመን ለመከላከል የፈለግናቸው ነገሮች መንገዱን የዘጉት ብዙ ኢትዮጵያውያኖች ነበሩ። አስቀድመን ይህን ነገር አስበን ነበር። ቅድም ያነሷቸው የአፍሪካ ሰላምና እርቅ institution አባቶች አስቀድሞ አውቆ ነበር፣ አስቀድሞ አቅዶ ነበረ፣ ምን መደረግ እንዳለበት ፕላን ሁሉ ሰጥቶ ነበረ። ነገር ግን የኢትዮጵያ ምሁራንን የሚሉት ዛሬ ፋኖ ራሱን የሚያምታቱት ናቸው። አስቀድመን የሀገራችን ሁኔታ እንዳንከላከል፣ እንዳንዘጋ፣ ፋይል እንዳይዘጋ፣ ህዝብ ከህዝብ ጋር በደንብ አድርገን ለማቆራኘት የነበረን ለማዘጋጀት የነበረን እቅዳችን አከሸፉብን። ይሄ ነው እና እንዲህ አይነቶቹ ቦታ ይዞ ዛሬ የገዛ የራሱን ህዝብ በጀት የሚመታ፣ በድሮን የሚመታ ጨካኝ፣ በጣም ጨካኝ ሰዎችን ለነሱ የኢትዮጵያ ቦታ መሰጠቱ ነው የሚያሳዝንን እና ይሄ ነው ሀብታሙ ያለን እድል በጣም ይቆጫል። እየተቆጨው ነው የምናገረው እና ይሄንን ነው የሚመስለው።
ከልብ አመሰግናለሁ። ሌላው እንግዲህ በተለይ የአማራ ህዝብ ላይ የከፈቱትን ጦርነት ተከትሎ የፋኖን እንቅስቃሴ ለማጥላላት፣ ፋኖ የብሔር ብሔረሰቦችን መብት ለመጨፍለቅ የሚመጣ ነው፣ አህዳዊ ነው የሚል ተራ ስም ማጥፋት ለማድረግ ሞክረዋል። ነገር ግን በተግባር ፋኖ የማረካቸውን ከተለያዩ ብሔር ብሔረሰብ የወጡ ኦሮሞን ጨምሮ የአገዛዙ ስልጣን አስጠባቂ ወታደሮች፣ በኦሮሚያ ልዩ ኃይል፣ በአገዛዙ ጦር ውስጥ ወታደር ተብለው እንዲሰማሩ የተደረጉ በጥላቻ ታጥቀው የመጡትን ሳይቀር ማርኮ ዓለም አቀፍ የጦር ወንጀል ዓለም አቀፍ የጦር ህግ በሚያዘው መሰረት እንክብካቤ ለምርኮኞች የሚያደርግበትና በተቃራኒው ደግሞ መንግስት ነኝ የሚለው ይሄ ዘረኛና ሽፍታ ኃይል ደግሞ ሰላማዊ ሰዎችን እየጨፈጨፈ ባለበት ሂደት ውስጥ የበቀል እርምጃ ውስጥ እንኳን ያልገባ ህግና ስርዓት ካሁኑ እያስከበረ ያለ አደረጃጀት መሆኑን ፋኖ በተግባር እያረጋገጠ ያለበት እንቅስቃሴ አለ። ይህንን ተከትሎ እንግዲህ ህዝብ ከህዝብ ለማጫረስ በተለይ የኦሮሞ ህዝብን በከፍተኛ ደረጃ እየቀሰቀሱ ያለበት እንቅስቃሴ አለ። የሰሞኑን የእሬቻና መስቀል በዓልን ቀደም ሲል መስቀል በዓልን ተከትሎ እንግዲህ ለስሙ በህጉ መንግስት በሃይማኖት ውስጥ ጣልቃ አይገባም ይባላል። እንግዲህ የመስቀል በዓል ሃይማኖታዊ ስርዓት ነው፣ ብሔራዊ በዓል ነው። የሃይማኖቱ ተከታዮች በነጻነት እምነታቸውን ማክበር ይገባቸዋል። ኢሬቻም ሃይማኖት ነው ከተባለ ደግሞ ያንን ሃይማኖት የመንግስት መዋቅር በመንግስት በጀት የተደገፈ እንቅስቃሴ በማድረግ የኛ የመስከረም ልክ እንደ ደርግ መስከረም 2 እንደ ኢህአዴግ ግንቦት 20 በዓላችን ነውና ካላከበራችሁ በሚል ዜጎችን ሁሉ ነጋዴዎችን አዲስ አበባና አዲስ አበባ ዙሪያ ገንዘብ አውጡ እየተባለ እየተዘረፉ፣ ግለሰቦች ይሄን ልበሱ ይሄን አድርጉ እየተባሉ ጫና እየተደረገ ያለበት፣ በዓሉን አላከበራችሁም ተብሎ የሰው ቤት በር እስከ መገንጠል የደረሱበት፣ በተቃራኒው ደግሞ መስቀል በዓል ላይ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ቀለም ያለው ባንዲራ አልባሳት እንዳይታይ፣ ቲሸርት እንዳይለበስ ከፍተኛ ጫና ሲደረግ የነበረበት፣ ተከታታይ የማስፈራሪያ መግለጫ ሲሰጥ የነበረበት ነበርና ይሄንን አድሎና አፓርታይድ በኦሮሞ ሕዝብ ስም እያደረጓቸው ያለው ይሄ ፖለቲካ ቅርሻት የኦሮሞ ሕዝብን እርስ በርስ ከሌላው ሕዝብ ጋር ለማጋጨት በተለይ ከአማራ ሕዝብ ጋር ጦርነት ውስጥ ለመክተትና ስልጣናቸውን ለማቆየት የሚያደርጉት መፍጨርጨር በተግባር ይሄን እንቅስቃሴ እንዴት እየተከታተላችሁ ነው? የኦሮሞ ሕዝብ እነዚህ አጥፊ ስልጣን ጥመኞች የሚያደርጉትን እንቅስቃሴ ቆም ብሎ ማየትና መታዘብ የለበትም ወይ?
እንደገናም አመሰግናለሁ። ጥሩ ጥያቄ ነው ያነሳው ሀብታሙ። ምንድነው አንድ ጥሩ ብዬ ያየሁት የግንቦት 20ና የመስከረም 2 በዓል አከባበርን በተመለከተ ነው። እኛም እንደነሱ እንሁን አይነት ነው። እነሱ እንደነዘኞቹ ለመሆን ኢሬቻ የኢሬቻ የሚባለው እነሱ እንደሚሉት አይደለም። በተከታታይ አመታት በዘንድሮም አሁን ቅርብ ቀን ውስጥ አዳምጫለሁ። ቄስ ዶክተር ቶሎሳ ጉዲና ከኔ የበለጠ ኦሮሞ ከኔ የበለጠ ስለ ኢሬቻ የሚያውቅ የለም፣ በቤታችን ነበረ፣ ከኛ ጋራ በቤታችን የነበረ ነው በሚል በሰፊው ብዙ ማስረጃ መረጃ በማቅረብ በወላጆቹ ላይ የደረሰውን የአጋንንት አሰራርን በመግለጽ በማሳወቅ ኢሬቻ የሰይጣን አምልኮ ነው፣ ኢሬቻን ማምለክ ከእግዚአብሔር ጋር መጣላት ነው በሚል በሰፊው ዶክተር ቶሎሳ ጉዲና ይናገራል። ይሄ በሚዲያ ላይ ያለው ነው።
ምናልባት ይቅርታ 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 ዶክተር ሸዋፈራው፣ እንግዲህ ያው የተለያዩ ሃይማኖት አባቶች ቀደም ሲል እንዳሉት ዶክተር ቄስ ቶሎሳ የሰጧቸው አስተያየቶች አሉ፣ ሌሎችም ይሰጡታል።
እንዳጋጣሚ አድማጮችም
ነገር ግን ዞሮ ዞሮ ምንም ይሁን የኦሮሞ ሕዝብ የሃይማኖት አካል ነው ከተባለ ከዚህ ቀደም በሆራ ደብረ ዘይት ሲከበር የነበረበት ሁኔታ አለ። ያ እንዳለ ሆኖ አሁን ግን የፖለቲካ ጉልበት ማሳያ ሆኗልና ሃይማኖት ነው ከተባለ ሃይማኖት ውስጥ መንግስት አይገባም ብለው በህግ ጽፈዋል። አሁን ግን በመንግስት መዋቅር በመንግስት በጀት እየተደረገ ነው። ከ1400 አውቶቡሶች ተመድበው ከተለያየ ቦታ መጥተው በዓሉ እንዲያከብሩ ተደርጓል። የከተማ አስተዳደሩ በጀት መድቦ ልብስ እስከ ማሰፋት፣ ለበዓሉ ድምቀት አውጡ ብሎ ነጋዴዎችን አስገድዶ ገንዘብ እስከ መሰብሰብ በመንግስታዊ መዋቅር እየተካሄደ ነው። ስለዚህ ምናልባት እምነቱ ይሄ ነው አይደለም የሚለው እምነት የግለሰቦች ምርጫ ጉዳይ ስለሆነ የፈለገውን ሰው መከተል በህግ መብቱ ነው። ዞሮ ዞሮ ግን አሁን እየተደረገ ያለው የሌላውን የእናንተን እምነት ሲሆን የኦርቶዶክስ እምነትን፣ የሙስሊም በዓልን፣ የተለያዩ በዓላት በተለይ የኦርቶዶክስ በዓላት ጥምቀት፣ መስቀል በመጣ ቁጥር የተለያየ ችግር ሲፈጥሩ ይታያል። የመንግስት ባለስልጣናት እየወጡ አሸባሪ መግለጫ የሚሰጡበት፣ ህዝቡን የሚያስፈራሩበት፣ በዓሉን በነጻነት እንዳያከብር ጫና የሚያደረግበት፣ በሌላ በኩል ደግሞ ይሄም እምነት ነው ከተባለ ደግሞ መብት ነው፣ ማክበር ይችላሉ። ነገር ግን በመንግስት መዋቅር የመንግስት በዓል የመንግስት ሃይማኖት አድርጎ ለማቅረብ የሚደረገው ሙከራ ይሄ በህግ እንግዲህ እንደ ዓለም አቀፍ ህግ እንቅስቃሴ ውስጥም ተሳትፎ እንደሚያደርግ ሰው ይሄን አይነት አፓርታይድ ስርዓት እያደረገ ያለ፣ በሌላ በኩል ግን ፋኖን ደግሞ የብሔር ብሔረሰብ ጠላት አድርጎ ለመክሰስ ይሞክራል። የኦሮሞ ህዝብን ደግሞ መጣልህ አማራ መጣልህ እያለ እየቀሰቀሰ ነውና በተለይ የኦሮሞ ህዝብ ቆም ብሎ ማሰብ የለበትም ወይ? አሁን እያደረጉ ያሉት ለነሱ ስልጣን ሲባል ከሌላው ህዝብ ጋር ግጭት መግባት አለበት ወይ? እርግጥ ነው አንስተውታል። ቀንበር ይዞ ወጥቶ ልጆቹን አደባባይ እንደ በሬ ጠምዶ ጭምር ለሰላም ያለውን ፍላጎት በአደባባይ የተናገረበት የገለጸበት በተደጋጋሚ ሰላማዊ ሰልፍ ያደረገበት አለ። ነገር ግን ዞሮ ዞሮ የአገር የሚመራው እንዲህ ባበዱ ፖለቲከኞች ስለሆነ ህዝቡን ችግር ውስጥ ለመክተት እርስ በርስ ለማጋጨት የሚደረገውን ጥረት ቆም ብሎ ማሰብ አይገባም። አሁን አዲስ አበባ ላይ የተደረገ ያለው አፓርታይድ የእነሱን የኛ እምነት ነው ከተባለ የእነሱን እምነት ሌላው ላይ ለመጫን፣ የፖለቲካ አጀንዳ ለማድረግ፣ የፖለቲካ ጉልበት ማሳያ ለማድረግ የሚያደርጉት እንቅስቃሴ እንደው ከህግስ አኳያ እንዴት ይታያል የሚለውና በተለይ የኦሮሞ ህዝብ ደግሞ ነገሩን ቆም ብሎ ማሰብ የለበትም ወይ? ስርዓት ይመጣል፣ ስርዓት ይሄዳል። ግለሰቦች አንዱ ይፈረጥጣል፣ አንዱ እስር ቤት ይገባል። ስልጣናቸውን ሲያጡ የታወቀ ነው። ነገር ግን የሚቀረው ህዝብ ነውና ህዝብ ከህዝብ እንዳይጋጭ የእነሱን ቅስቀሳ ቆም ብሎ ማየት አይገባም ወይ የሚለው ላይ ትኩረት ማድረግ አይገባም ወይ ዶክተር ሸዋፈራው?
ወደዚሁ እየመጣው ነበር። መሀል ላይ አንተ ጠልቃ ስለገባህ ነው እንጂ እኔ ወደዚሁ ነው የምመጣው። ምንድነው ኢሬቻ ዋቅፈታ የሚለው እምነት ተከታዮች የሚያከብሩት ነው። ቅድም እንዳልከው ሰዎች ፍላጎታቸው የፈለጉትን ማምለክ ይችላሉ። ፈቃድ ተሰጥቷቸው እኮ ጥንቆላም ኢትዮጵያ ውስጥ ፈቃድ ተሰጥቷቸው የሚያመልኩት አሉ። ይሄ ምንም እንትን አይደለም። እኛ የምንለው ይሄ አይደለም። ይሄን ለማለት አይደለም። ኢሬቻን የሚጠቀሙት ለፖለቲካ ጠቀሜታ ነው። በአብዛኛው የኦሮሞ ህዝብ ይሄንን ይፈልጋል። ስለዚህ በእለቱ አበል ተከፍሏቸው፣ መኪና ተዘጋጅቶላቸው፣ ሆቴል discount ተደርጎላቸው፣ በተለይም ደግሞ አዲስ አበባ ውስጥ ያለው ክርስትና ሃይማኖት ተከታይ፣ እስልምና ሃይማኖት ተከታዮች ተሸማቀውና ቦታውን ለቀው ተጠራርጎ እንዲወጡ የሚደረግ ፍልሰትን ከተለያየ ገጠር ከተሞች ገጠር ገበሬ ገንዘብ በአሁኑ ሰዓት ላይ ኑሮ ውድነት አለ። ማንም ሰው ገንዘብ በሚሰጥበት ጊዜ፣ አበል በተከፈለ ጊዜ የወደደውንም ያልወደደውንም ያደርጋል ከኑሮ ውድነት። ስለዚህ ከዚህ አኳያ ይሄን ለማድረግ ያንን ያህል መኪና አሰልፎ ያንን ያህል ህዝብ ጭኖ አዲስ አበባ ከተማ ውስጥ አፍሰው የአዲስ አበባን ህዝብ ለማስጨነቅ የፖለቲካ ጠቀሜታ ትርፍ ለማግኘት የሚያደርጉት አሰራር ነው። ይሄ የኦሮሞ ህዝብን ጨርሶ ይወክላል ማለት አይደለም። ቅድም እንዳነሳሁት ዶክተር ቶሎሳ እኮ ከአንዱ ከኦሮሞ ትውልድ ውስጥ አንዱ ነው፣ አባትም ነው። የ80 ዓመት እድሜ ባለጸጋ። በሌላ ወገን ላይ ስህተት ቢኖርበትም በዚህ በሚያደርጋቸው ነገሮች ላይ የገዛ ህዝቡን መገሰጽ ተገቢ ነው። ስለዚህ እንደ እሱ ያሉት በጣም ብዙዎች ብዙ ብዙ ህዝብ አለ የሚያውቁት፣ ውስጡን የሚያውቁት በጣም ብዙ ኦሮሞዎች አሉ። እነዚህ ሰዎች ይህንን ለማምጣት ነው። ለእነዚህ ሰዎች ይሄንን አይቃወሙም ማለት አይደለም። እኛ ተቃወሙ አልተቃወሙ፣ አደረጉ አላደረጉ፣ በመጀመሪያ ደረጃ ኢሬቻ አዲስ አበባ የኢትዮጵያ ዋና ከተማ ውስጥ ኢሬቻ ጋንዳ የሰው ሰራሽ ጋንዳ ውሃ ተሞልቶ ለኢሬቻ ማምለኪያ ለፖለቲካ ጠቀሜታ ህዝብን ለማሸማቀቅ አንገት ለማስደፋት ያደረጉት ድርጊት ስህተት ነው፣ ወንጀል ነው። ይሄ በዚህ የሚያበቃ አይደለም። በዚህ አይነት ከገጠር በሚመጣው በመንግስት ድጋፍ በመንግስት ኃይል ጠመንጃ ተወድሮባቸው አንገታቸውን ደፍቶ ቅድም አንተ ያነሳው ቤታቸው እየሰበሩ እናንተም ካላመለካችሁ ተብሎ ማስገደድ ምንድነው የሚያሳየው? እነዚህን ሰዎች ከአዲስ አበባ ጠራርጎ ማውጣት፣ ጠራርጎ አውጥተው በየቤታቸው ሌላውን ሰው መተካት ነው። ይሄ እኮ ነው እየሆነ ያለው። ፒያሳንና ይሄ የኮሪደር ልማት እየተባለ የሚፈርሰው አካባቢ ላይ ቤት እያፈረሱ እኮ ይሄንን ነው እየሰሩት ያሉት። ሌላውን ህዝብ እኮ እየጠራረጉ ከከተማው እያወጡት ነው። ምክንያቶቹ ብዙ ናቸው። በዚህ ላይ ብንሄድ አዲስ አበባን ኦሮማዊ ለማድረግ ኦሮማዊ የነሱ የኦሮሞ ህዝብ አይደለም የራሳቸው ለማድረግና የራሳቸው ደጋፊዎች እንዲኖሩበት ነው የሚያደርጉት። ይሄ በሁሉም ከተማ በኢትዮጵያ ከተማ ውስጥ እየተደረገ ነው ያለው። የኛ ነው በሚሉት ዙሪያ በሙሉ ላይ እያደረጉ ሌላውም የነሱ ነው። ስለዚህ ምንድነው ያልነቃ ህዝብ ነው እንዳንል ህዝቡ እያወቀ ማምሻውም እድሜ ነው እያለ ነው እየሞተ ያለው። ስለዚህ ትልቅ ወንጀል ነው፣ ከወንጀልም ወንጀል ነው። አንድ ሰው እኮ መግደል ሀብታሙ ወንጀል ነው። አንድ ሰው እኮ ያላግባብ ማሰር ወንጀል ነው። እኔ እኮ የእናንተ ሚሊሻ ነኝ ያለ ዕለት ነበረ አብይ አህመድን ሚሊሻ ካልወርክ ልቀቅ ብሎ የኢትዮጵያ ህዝብ ማስለቀቅ የነበረበት። ሰው በሞተበት ቦታ ላይ ለሞተው ሰው ጥላ ዛፍ ተክላለሁ ስል አንተ እኛን ለማስተዳደር እውቀትም ችሎታም የለም፣ ዛፍህን ወደምትወድበት ሄደህ ትከል ብሎ የኢትዮጵያ ህዝብ ማባረር ነበረበት። የኢትዮጵያ ሰራዊት ነኝ የሚል አካል የሰራዊቱ አካል ራሱ ሰራዊቱ እንደ ህዝብን ምን እያደረክ ነው ብሎ መንቃት ነበረበት። ለጥቅም ለሆዱ እኮ መገዛት የለበትም። ዛሬ እኮ አማራ ክልል ላይ ያለው የራሱ የኦሮሞ ልጅ ነው። እያለቀ ያለው የኦሮሞ ልጅ ነው። ልጆቹን እየገበረ ነው። እንዴ ምንድነው እሱ? እውነቱን መናገር ምን ያቅተናል? እውነቱን ማሳየት ምን ያቅተናል? የራሱ ልጆቹን እየገበረ ነው ኦሮሞ። ዋጋ እየከፈለ ነው ኦሮሞ። ኦሮሞ ህዝብ ካልነቃ፣ ኦሮሞ ህዝብ ካልተነሳ፣ ኦሮሞ የሌላውን ህዝብ ለማዳን ካላገዘ ተጠያቂ ይሆናል። ሰው በፍርድ ባይጠየቅ የህሊና ፍርድ ጥያቄ አለ፣ ይጠየቃል። ስለዚህ ምንድነው ህዝብ ማሸነፉ አይቀርም፣ ማሸነፉ አይቀርም። ትናንትና እኮ እኛ የምናውቀው አይደለም እንዴ? ሁሉም እኮ ኢትዮጵያ ህዝብ ያውቃል፣ ራሳቸውም ያውቃሉ። የትግራይ ህዝብ ብዛቱ ቁጥሩ በደንብ ነው የምናውቀው። ከ4 ሚሊዮን ያልበለጠ ህዝብ እንደ ከብት እየነዳ ሰሜን ሸዋ ደብረ ብርሃን ያስገባው። የአማራ ህዝብ እኮ ቀላል ህዝብ አይደለም። አንገቱን ደፍቶ ዝም አለ እንጂ አንገቴን አልደፋም ባሪያ አልሆንም ካለ በአንድ ቀን እኮ እንደ ቦይ ውሃ ጠራርጎ የሚጥል፣ ብቻውን መጠራርግ የሚችል ህዝብ ነው የአማራ ህዝብ። ምንድነው የምናወራው? ምንድነው እያደረገን ያለን? ስለዚህ ምናልባት ወደፊት በቅርብ ጊዜ ውስጥ በቅርብ ሁኔታ ውስጥ የኦሮሞ ህዝብ ምን እንደሚወስን እናያለን። ምን እንደሚያደርግ፣ ምን ውሳኔ እንደሚወስን እናያለን። ስለዚህ ለጠየከኝ ጥያቄ ሀብታሙ፣ ወንጀል ነው፣ የፖለቲካ ጥቅም ለማግኘት ነው፣ እምነትን ለማዳበር ወይ እምነትን ለማሳወቅ አይደለም። ያም ቢሆን ደግሞ የእምነቱ ባለቤቶች እንጂ መንግስት ጣልቃ መግባት የለበትም። መንግስትን ምን አገባውና ነው መኪና የሚያዘጋጀው፣ ልብስ የሚያሰፋው፣ ሆቴል ቅናሽ አድርጉ ብሎ እንትን የሚያደርገው፣ ገንዘብ አዋጡላቸው ብሎ ነጋዴ የሚያስገድደው? ስለዚህ የፖለቲካ ጠቀሜታ ነው። ፖለቲካውን ገዛው ሸመትኩት ለማለት ነው። ይሄ የትም አያደርስም፣ የትም አያደርስም ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። ሌላው እንግዲህ ያው ዛሬ በሁለቱ ምክር ቤቶች ስብሰባ ላይ ፕሬዚዳንት ሳህለወርቅ ዘውዴ ንግግር ያደርጋሉ ተብሎ ይጠበቃል። ያድርጉ አያድርጉ አንድ ነገር ሆኖ እንግዲህ ውይይታችን ከንግግራቸው በፊት ስለሆነ፣ ነገር ግን ሰሞኑን እንግዲህ ዝምታ ነው መልሴ በሚል አልፎ አልፎ በእርግጥ አንዳንድ ሁኔታዎች ላይ በሚያደርጓቸው ንግግሮች ሰላም አስፈላጊ መሆኑን፣ እርስ በርስ መጫረስ እንደማያስፈልግ እንደው ፈራ ተባ እያሉ የሚያደርጓቸው ንግግሮች ነበሩ። ነገር ግን በጥቅምት 2011 ላይ ስልጣን ላይ በወጡበት የመጀመሪያ ንግግራቸው ጭምር በቀሪ የስልጣን ዘመናቸው ሰላም እንዲመጣ፣ የሴቶች መብት እንዲከበር ይሰራለሁ ብለው ነበረ። እንግዲህ በወለጋ ደምቢዶሎ ዩኒቨርሲቲ የአማራ ብሔር ተወላጅ ሴት ተማሪዎች 17 ተማሪዎች ታፍነው የደረሱበት ከጠፋበትና በኦነግ ሸኔ ስም አፈና ከተፈጸመበት፣ በኦነግ ሸኔ ስም የኦሮሚያ ልዩ ኃይል ያገዛዙ ስልጣን አስጠባቂ ጦር ቦታ እየለቀቀ እነ ብርሃኑ ጁላ ይህን የመሰለ ዘረኛ የሚመራው ጦር እንደ ህዝቡ መከላከያ ይድረስልን እያለ ይጣራል። መከላከያ ሲወጣ ኦነግ ሸኔ ገባ እየተባለ የኦሮሚያ ልዩ ኃይል ልብሱን እየቀየረ በኦነግ ሸኔ ስም ጭምር ጭፍጨፋ እያደረገ ወለጋ ላይ በተለያዩ የኦሮሚያ አካባቢዎች ምዕራብ ወለጋ፣ ምስራቅ ወለጋ በተለያዩ ቦታዎች ላይ ሲፈጸሙ የነበሩ ማንነት ተኮር ጥቃቶች የአማራ ሙስሊም ክርስቲያን ሳይል በር እየተዘጋ የሚጨፈጨፍበት፣ ከነቤታቸው በእሳት የሚቃጠሉበት፣ መስጊድ ሸሽተው የገቡ እንደ ቶሌ ከ1000 በላይ አማሮች በአንድ ጀንበር የተጨፈጨፉበት፣ የአካባቢው ባለስልጣናት ተነጋግረው የኦነግ ሸኔ የተባሉ ታጣቂዎች ጥቃት ከመፈጸማቸው በፊት አርብ ላይ ደግሰው አብልተው ቅዳሜ ጭፍጨፋ የተፈጸመበት፣ ይህ ሁሉ ማስረጃ የቀረበበት፣ ማስረጃው ደግሞ ስልጣን አስጠባቂው ጦር በጊዜው በዛ ቦታ ላይ ሰላም አስከብራለሁ በሚል ደርሶ አንድም ሰው እንዳላሰረና ጭፍጨፋው በማን እንዴት እንደተፈጸመ መረጃ የሰጡ ሰዎች ሁሉ ዛሬ ደብዛቸው የጠፋበት እንቅስቃሴ አለና ፕሬዚዳንቷ ዝምታ ነው መልሴ ያሉት ከተጠያቂነት ይድናሉ? በአንድ በኩል ምነው ከዘገየ ሆነ ዝምታ እስከተባለ ደግሞ ከዚህ በላይ መቼ ነው ዝም የሚሉት? አሁን በስልጣኖት ማብቂያ ዋዜማ ላይ እንኳን ለምንድን ነው ደፍረው የማይናገሩት የሚሉ ጥያቄዎች ይቀርባሉና ፕሬዚዳንቷ አጠር ያለ ነገር ግን ብዙ ያለባቸውን አፈናና ጫና የሚናገር አስተያየታቸውን በማህበራዊ ሚዲያ ሙዚቃን መሰረት አድርገው የተናገሩበት አስተያየት የሰጡበት አለ። የአስተያየታቸው ብዙ እየተመነዘረ ነውና እርስዎ በተለይ ፕሬዚዳንት ሳህለወርቅ ዘውዴም ሆኑ ሌሎች ከዚህ ስርዓት ጋር አብረው የተሰለፉ በአንድም ሆነ በሌላ መንገድ እንደየኃላፊነት ደረጃቸው የሚጠየቁ ዝም ብለው የቆዩ አሁንም ዝምታ እንደ አማራጭ አድርጎ ማቅረቡ መፍትሄ ነው ወይ? የፕሬዚዳንቷን የሰሞኑ ዝምታ ነው መልሴን ጫና ውስጥ መኖራቸውን በተዘዋዋሪ የሚያሳየውን ንግግር አስተያየት እንዴት አዩት? የህዝቡን ግብረ መልስስ?
Thank you ሀብታሙ። በጣም አስገራሚ ሁኔታ ነው ይሄ ሁኔታ። እንደምታውቀው አንተን ጨምሮ የነፃ ጋዜጠኞች ማህበር የነበራችሁ፣ የነፃ ሰራተኛ ማህበር የነበሩት የመሳሰሉት ገና ኢህአዴግ የሚባለው የህወሓት ኢትዮጵያ ስልጣን መንግስት ስልጣን በያዘ ቁጥር አገሪቱን ጥለው መሸሽ የጀመሩት ንክኪ ሳይደረግ በደም እጅ የደም ገንዘብ የደም ደሞዝ ሳትበሉ የወጣችሁ ሰዎች ናችሁ። ከነዛ ውስጥ እኔ የመጀመሪያው ነኝ። አገሬን ሲያጠፉ ህዝቤን ሲገድሉ በዓይኔ አላይም በሚል ነው ሲፈለግ ነው ከሀገሬ ያመለጥኩት እና ምንም በእጄ ላይ በልቤ ላይ በአእምሮዬ ላይ በሆዴ ውስጥ ለ33 ዓመት ከዚህ ከአስከፊው ከህወሓት ጋራ ከነበረው ነገር ላይ ንክኪ ሳይኖረኝ በመቆየቴ በጣም ደስ ብሎኛል። Clear hand ይሉታል እዚህ ሀገርና እኛ ንጹህ እጅ ያለን ሰዎች ነን። ማንም ሰው በፊታችን ቆሞ መናገር አይችልም። ይሄ ሚዲያ አወራለሁ፣ ሚዲያ ባለቤት ነኝ፣ እንደዚህ ነኝ የሚለው ሁሉ አብሮ በልቶ አብሮ ዶልቶ አብሮ ተጠቅሞ አፉን ከፍቶ አብዛኛው ደግሞ ከነሱ ተምሮ ከነሱ እንትን ብሎ የወጣ ነው። ዛሬ ለሀገር ጥፋት ለሀገር ውድመት ተጠያቂዎች ናቸው። ሕሊናም ይጠይቃል፣ እግዚአብሔርም ይጠይቃል። ለሰሩ ስራ ዛሬ ኢትዮጵያ ለደረሰችበት ሁኔታ ላለው ሁኔታ እግዚአብሔርም ይጠይቃል። ከፍርድ የሚያመልጡ አይደለም። አምባሳደር ሳህለወርቅ ምንድነው ዲፕሎማት ናት። የረጅም ጊዜ የኢትዮጵያ ዲፕሎማት ናት። በተለያየ አገር ላይ ኢትዮጵያን ወክላ የኢትዮጵያ መንግስትን የኢትዮጵያ ሕዝብን ወክላ ኖራለች። በሳል ዲፕሎማት ናት። ከወይዘሮ ማን ናቸው ማን እምሩ ቀጥለው እሳቸው ናቸውና እቺ ሴት ናትና ዮዲት እምሩ፣ ከዮዲት እምሩ ቀጥለው ወይዘሮ ሳህለወርቅ ናት እና የሴት ዲፕሎማት የታወቀች ዲፕሎማት ናት። እኔ ስለ ሰው ዘር ስለዛው ዘር አመጣጥ ታላቅነት ታናሽነት ማውራት ጥቅም የለውም። ነገር ግን መንግስት በተለዋወጠ ጊዜ ከንጉሱ ጊዜ ጀምሮ ነው እንግዲህ ዲፕሎማት የሆነችው። ነገር ግን መንግስት በመጣ ቁጥር ሁሉ እየተገለባበጠች የኖረች ሰው ናት። ይሄ ባህሪዋ ነው እና ይሄንንም ስለሚያውቁት ነው ኦህዴዶቹ አንደኛ የሴት ፕሬዚዳንት ብናመጣ ዓለም አቀፍ ይሉንታ እናገኛለን፣ አዎንታ እናገኛለን የሚል ነው። ብርቱካን ሚደቅሳን የጠቅላይ ፍርድ ቤት የነበረችው መዓዛ አሸናፊን የመሳሰሉትን ሴቶችን መሰብሰብ international acceptance እናገኛለን በሚል ነው ያደረጉት በወቅቱ። ነገር ግን እሷ የነበረችበትና ሌሎቹ ከነበሩበት ቦታ ላይ የተለየ ነው። በአብዛኛው እንደምታውቀው በየዓመቱ የ motion የምታቀርብ እሷ ናት። ከመሸ ነው አሁን ይህንን ቋንቋ ከትላንትና ወዲያ ነው መናገር የጀመረችው። አልፎ አልፎ ትላለች የሚባለውም ነገር በእኔ አባባል ተገቢ አይደለም። ምክንያቱም በእጇ ያለው at least international community ዲፕሎማትና ናትና ዓለም አቀፍ community ን እንኳን ማናገር ትችል ነበረ። የተለያዩ አገር መሪዎችን ማነጋገር፣ በኢትዮጵያ ጉዳይ ላይ ጣልቃ እንዲገቡ እንዲረዷት፣ እንዲህ አይነት ችግር አለ፣ ይሄ ነው እየሆነ ያለው ብላ ማስረዳት ትችል ነበር። ብዙ access ነበራት። Access ኦቹን አልተጠቀመችም። ከስልጣን ላይ መልቀቅ resign ማድረግ የሚባለውም ነገር አለ። ግን resign ያደረገው ዶክተር ነጋሶ ጊዳዳ resign አድርጓል። ግን ያን በማድረጉ ያተረፈው በዲፕሎማሲ ያተረፈውም አለ፣ የተጎዳ ለራሱ የተጎዳ ነገር ሙሉ በሙሉ የተጎዳበት ነገር አለ። እሷ ግን ጥብቅ እና ሌላውን ሳትጎዳ ሌላውንም ሳትነካ መሀል ላይ ይሄ መሀል ሰፋሪ በመሆን ስልጣኗን በስልጣን ላይ ቆይታለች ፕሬዚዳንት ተብላ። Even በየአመቱ በምታቀርበው motion ላይ እንኳን ፓርላማውን ማነጋገሪያ ነጥብ ጥላ ሄዳ ትልቅ ስህተት ነው። አሁን ሆኗል፣ አበቃችው። ነገ በቀደም ዕለት የአሁኑ ምክትል ጠቅላይ ሚኒስትር ማን ነው የሚባለው ሰውዬ እንደምትባረር ነግሮናል፣ ሰምተናል። ስለዚህ የመጨረሻውን እሱ ሰምታ ነው፣ ተመስገን ጥሩነህ የተናገረውን ሰምታ ነው። እሷም በዛ አካባቢ ላይ ያለው የፊት መንሳት ጉዳዮችን አይታ ነው እና ጠቀሜታ የለው በእኔ እንትን ላይ። እሷ አሁን ይሄን ተናገረችም።
የሚተርፈው ነገር የለም። ምንም ትርፍ አይገኝም። በዚህ በእሷ እንትን ላይ እኔ በአጠቃላይ ትርፍ አይገኝም የሚል እንትን አለ። ታሪክ ግን ይወቅሳታል። ታሪክ ይከሳታል። የብልጽግና ስርዓት ወደ ህግ ፊት በሚቀርብበት ጊዜ እኩል ትቀርባለች። ሸሽታ አትቀርብ። ማዳኛ መንገድ የለም። ህግ እንደ በፊቱ ዝም ብለን እየዘለለን ዲክታተሩ ነፍሰ ገዳዮችን፣ ዲክታተሮችን፣ ዘራፊ ሌቦች፣ ቀጣፊዎችን ዝም ብለን ለውጥ መጣ ተብሎ በለውጡ ላይ ብቻ ትኩረት ተደርጎ የኋላ ጥፋት በፍርድ ሳይታይ ኦዲት ሳይደረግ መታለፍ ከዚህ በኋላ ያለ አይመስለኝም። ይሄ ነው ችግር ያመጣው በኢትዮጵያ ውስጥ። የኋላ ታሪክ ታይቶ ንጹህ የሆነ ንጹህ፣ ቆሻሻ የቆሸሸ ቆሻሻ ነው ተብሎ በህግ ታይቶ የሽግግር ጊዜ ፍትህ የሚባለው በደንብ ተነቦ ወጥቶ በዚህ ሂደት ውስጥ የሚያልፍ ሲሆን ነው ዘላቂ ሰላም ይሄ በአገሪቱ ላይ ሊመጣ የሚችለውና ይሄ በዚህ ጊዜ ሳህለወርቅ ዘውዴ ከብልጽግና ጋር ከመጠየቅ ወደኋላ አትልም። ባለስልጣን ናት። ከባለስልጣንም ደግሞ ስሟ ርዕሰ ብሔር የሚባለውን ይዛ ርዕሰ ብሔር የሚባለው ይሄንን ስም ይዛ ነው ያለችውና የነበረችውና በምትለቅበት ጊዜ ብትለቅም ከመጠየቅ የሚያድናት ነገር የለም። የህግ ድጋፍ የላትምና እኔ ላለችው እንደዚህ ብላለች እንደዚህ ብላለች ሰዎች ለሚሉት የኔና የሌላ አስተሳሰብ ፍጹም አንድ አይደለም። አንድ ሊሆንም አይችልም። አንድ አይደለም። ምናልባት ይሄ አሁን የምለው ነገር በኋላ ላይ ስታይ ሲገለጥ ሁሉም ሰው ሊያምን ይችላል እና ተጠያቂ ናት ለማለት ፈልጋለሁ። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ያው በሌሎች ብሔር ብሔረሰቦች የፋኖ እንቅስቃሴ እንዴት እንደሚታይ ከዚህ ቀደም በተደጋጋሚ አንስተዋል። በሁሉም አካባቢ በአብይና ጓደኞቹ ዘረኛ አጀንዳና ጨፍላቂነት እየተማረረ የመጣ ሁሉም አካባቢዎች ላይ በዝምታ ነገሮችን የመከታተል ጉዳዮች አሉ። የማቆዝቆዝ የማደህየት ነገሮች አሉ። በተለይ በደቡብ አካባቢ እንግዲህ ሰራተኞች ደሞዝ እስከ ማጣት፣ መምህራን እስከ መበተን፣ ጤና ጣቢያዎች እስከ መመዝበርና ባዶ እስከ መቅረት የደረሱበት፣ አንዳንድ ቦታዎች ላይ እስከ መዘጋት የተደረሰበት እንቅስቃሴ ባለፈው ዓመት ያየናቸው ሁኔታዎች ናቸው። ፋኖን እንቅስቃሴ ተከትሎ የሚደረገው ማጥላላትና በተጨባጭ በሌሎች ብሔር ብሔረሰቦች ይሄ ስርዓት ያለው ቦታ ያለው መልክ ምን ይመስላል? የፋኖ እንቅስቃሴ እንዴት ነው የሚታየው?
እኔ አሁንም ፋኖ ምናልባት የኢትዮጵያ ጀግና የኢትዮጵያ hero ብሎ መውሰዱ የተሻለ ይመስለኛል። ፋኖ ዋጋ የህይወት ዋጋ ለሀገር እየከፈለ ነው። ወጣቶች ብዙ ነገር የሚያምራቸው ብዙ ነገር ማድረግ የሚችሉ ተስፋ አጥተው ተምሮ ተስፋ ያጡት ወደፊት ደግሞ የበለጠ ተስፋው የሚጨልምባቸው መሆኑን የተረዱ ከዚህ ሞት ይሻለናል የሚል ምርጫ ወስደው ህዝባችን ሲያልቅ ህዝባችን ሲፈጅ ዝም ብለን አናይም ብሎ ወደ በረሃ ወስዶ በዝናብና በፀሐይ የኢትዮጵያ ዝናብና ብርድ ከባድ ነው እንደምታውቀው። በተለይ በሰሜኑ አካባቢ ያለው ብርድ በጣም ከባዱ ብርድ እያስተናገዱ በብርድ የብርድ በሽታ እየወሰዱ ለሌላው ዋጋ የሚከፍሉ ሰዎች ናቸው። በየትኛውም መንገድ በየትኛውም አባባል recognition ያስፈልጋቸዋል እና ሰዎች እንደሚሉት አይደለም። ለሁሉም ሁሉም ብሔረሰብ ጋራ ዛሬ የተቀላቀሉ ሁሉንም የብሔረሰብ ስብጥር ኦሮሞን ጨምሮ የኦሮሞ ወጣቶችን ጨምሮ ከራሳቸው ጋራ አሰልፎ ትግል ውስጥ የገቡ ሰዎች ናቸው። ይሄ ሁኔታ ወደፊት ምናልባት ይታያል እና እነዚህ በራሳቸው ቤት ላይ መጥቶ የራሳቸውን አባትና እናት ወንድምና እህትን ለመግደል የሄደውን እየመከቱ ያሉ ሰዎች ናቸው። እዚህ ላይ መከታውን ዝግጅታቸውን እያጠናቀቁ ያሉ ይመስለኛል። ግን ምንድነው በህይወት የተረፉት በህይወት የሚቀጥሉት ለሌላ መድን ሊሆኑ የሚችሉት የኢትዮጵያ ዋና ከተማ ወደ ሆነ ወደ አዲስ አበባ መገስገስ ሲጀምሩና ዘራፊ ኃይልን ከሀገሪቱ ማባረር ሲችሉ ነው ትልቅ recognition ሊሰጣቸው የሚችለው። አሁን ለሚያደርጉት ነገር ትልቅ ዋጋ ይሰጣቸዋል። ሌላውም ህዝብ ተስፋ ያደረጋቸው እነሱ ነው። ምክንያቱም ምንም ነገር በእጃቸው ስለሌለ ሌላውን እያፈሱ እየገደሉ ምንም ልክ አማራ ሀገር ላይ የሚያደርጉትን ደቡብ ያደርጋሉ። ወስደው ማፈስና አፍሶ መግደል እንኳን እሱ ቀርቶ ወታደር ልጅ አልሰጥም።
ልጅ የለኝም ያለውን ወስደው እናትና አባትን ማሰር፣ ከብቶቹን ነድቶ መውሰድ፣ እንደዚህ አይነት ነገር ላይ ስለሚያደርጉ የነሱ ትግል ለሌላው ብርሃን ጮራ ነው። ነገር ግን እዚህ ጋር ፋኖቹ መሆንና ማድረግ ያለባቸው እንደ በሳል ሰው ልመክራቸው የሚገባኝ ነገር ቢኖር አብይ አህመድ ያለው ነው። እነሱም ይሄንን ሰምቶ ያሉት ስለሆነ በጣም እዛ ላይ ማተኮር እፈልጋለሁ። አባይ ሳይሻገሩ እርስ በርሳቸው እዛው ይተላለቁ፣ እዛው ጨርሷቸው፣ እዛው ይተላለቁ ያለበትን አባይን አታሻግሯቸው፣ እዛው ይተላለቁ ያሉትን ያንን ቀንበር መስበር ሲችሉ ነው። ያን ቀንበር ሰብረው አባይን መሻገር ሲችሉ፣ ጎጃም አባይን ሰብሮ፣ ጎንደር አባይን ተሻግሮ ያንን ቀንበር ሲሰብሩ፣ ሸዋ ሲገሰግስ ወሎ ሲከተለው፣ በዚህ አይነት ሁኔታ ላይ ወደፊት የሚገሰግሱ ሲሆን የቀጣፊዎች፣ የዘራፊዎች፣ የነፍሰ ገዳዮች ህገወጥነት ይገለጣል እና ያንን ለማድረግ ወደፊት መገስገስ ከሌላው ህዝብ ጋር ያላቸውን attachment ነትን የበለጠ ያጠናክርላቸዋል። የበለጠ ሞራልም የበለጠ የህዝብ ድጋፍም ያገኛሉና ጊዜያቸው ቀላል አይደለም። ይህንን በምልበት ጊዜ ሁኔታው ቀላል አይደለም፣ ምቹ አይደለም። እንዲሁ ዝም ብሎ መንገድ ለመንገድ እንደ ንግግርም አይደለም። ነገር ግን ያንን ስልት እነሱ ያጣሉ ማለት አይደለም። እነሱም እዛው ታፍነው አባይን ሳይሻገሩ እዛው አፍኗቸው እንደተባሉ እዛው ታፍኖ መቅረት የለባቸውና ወደፊት የሚገሰግስ ኃይል ከሁሉም አወጣቶም ቢሆን አዘጋጅተው ህዝባዊ ትግል እንዲያደርጉ ቢደረግ መፍትሄው በጣም ቀላል ነው፣ አይራዘምም። አብይ አህመድ የሚባለውን ሰው ሰርቼ ገባለሁ ብሎ የሚሰራውን በህዝብ እየተራበ ከህዝብ አፍ እየነጠቀ አትጠይቁኝ የምላቸውን በምላቸው ቦታ ላይ የሚሰራው ቤት ሳይገባ እሱን ማፍረስ የሚችሉ ከሆነ ትልቅ ቦታ፣ ትልቅ ደረጃ፣ ትልቅ ዋጋ፣ ትልቅ ጀግንነት ይኖረዋልና ፋኖም በዚህ አይነት ላናግራቸው ፈልጋለሁ። በዚህ መልክ ልነግራቸው ፈልጋለሁ። ህዝቡም ያላቸው አመለካከት እንዲረዱ እንዴት አይነት ህዝብ እንዳላቸው ይህንን ለማሳወቅ ፈልጋለሁ። ይህን ካልኩት በኋላ ትላንትና የጎጃም ፋኖ መሪ ዘመነ ካሴ ያስተላለፈውን መልእክት አስታውሳለሁ። ይሄ ባለፈው ጊዜ ጀምሮ በተከታታይ በእኛ በኩል ላይ እኔ ስናገር የነበርኩት ውጡልን፣ ታገሉልን፣ ትግላችሁ ወደፊት ውጣ፣ ሰላማዊ ሰልፍ አውጡ፣ ዲፕሎማሲ ስራ ስሩ ብሎ ያለውን ነገር እኛ የምንለው ነው ያሉት እና ይሄ ይደረግ፣ ይሄ ቢደረግ የተሻለ ነው በእኔ እምነት። ለዚህም አሁን የእሱን message የሰማ ሁሉ በኢትዮጵያ አንድነት የሚያምን ኢትዮጵያዊ የሆነ አማራ ነኝ የሚል ሁሉ ጎሳ ዘር ሳይለይ በሚቀጥለው በዚህ ወር በሚቀጥለው ከ21 ጀምሮ በሚደረገው የዓለም አቀፍ የገንዘብ ድርጅትና World Bank በሁለቱ ስብሰባ አመታዊ ስብሰባ ደጅ ላይ በተከታታይ ታላቅ ሰላማዊ ሰልፍ አድርጎ ለነሱም ሞራል እንዲሆንላቸው ለነሱም ድጋፍ እንዲሆንላቸው የሚያደርግበት ዝግጅት የሚያደርግ አካል መንቀሳቀስ ከወዲህ ያስፈልጋል። ለእሱ ጥሪ መልስ ይሆናል ይሄኛው ሰላማዊ ሰልፍ ኢትዮጵያ ውስጥ እየተደረገ ያለውን ግፍና መከራ የሚያሳይ ሰላማዊ ሰልፍ ወደፊት ወጥተው ለነሱ ሞራልም ድጋፍም የሚሆን ነው። ሌላውን እንግዲህ ጥሪውን የተቀበሉት ሰዎች ባደረጉት ሁኔታ ላይ ሁላችንም እንሳተፋለን እግዚአብሔር ቢፈቅድና ይሄንን ማድረግ የግድ ነው። ሀብታሙ፣ በዚህ ላይ ሁሉም ሚዲያዎች የዘመነ ካሴን ጥሪና መልእክት ተቀብሎ ተግባራዊ ማድረግ ትልቅ ዋጋ አለው ብዬ አስባለሁ። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ የምታደርጓቸው እንቅስቃሴዎች ያሉ በዚህ ሳምንትም ለጉዞ እየተዘጋጁ ነው። ምናልባት ከጉዞ መልስ ደግሞ እንወያያለን። ከዚህ ቀደም እንግዲህ ሩዋንዳና አካባቢው ያደረጓቸውን ጉዞዎች ካለው የኢትዮጵያ ወቅታዊ ሁኔታ አኳያ ውይይት አድርገናል። አሁንም እንግዲህ ለጉዞ የተዘጋጁ ባለበት ሂደት ነው። ከዚህ ቀደም የጀመራችኋቸው ጥረቶች አሉ። በዓለም አቀፉ ፍርድ ቤት በአብይና ጓደኞቹ በዘር ጥፋት የፈጸሙት ድርጊት እንዲጠየቁ የጀመራችኋቸው ጥረቶች አሉ። እነሱም እንደደረሱ ወደፊት እንወያያለን። ለሰጡን ጊዜ ማብራሪያ ከልብ አመሰግናለሁ። ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር፣ እንግዲህ መልካም መንገድ ይሁንልዎ። እግዜር ይስጥልን ለነበረን ቆይታ።
እኔም አመሰግናለሁ። እዚህ ላይ ያው ያነሳው ልክ ነህ። የደከምንበት የለፋንበት ጉዳይ ነው። የዚህ የዓለም አቀፍ ወንጀለኞች ፍርድ ቤት የላክነው የክስ ቻርጅ የት ላይ ምን ላይ እንደደረሰ ስለማናቅ ይህን ጉዳይ ለመከታተል The Hague ባለው court ላይ registrar office ሄደን እሱ አንዱን ለማጣራት ነው። ሌላም በዚህ አጋጣሚ ወደ ሌሎችም ሀገር ለስራ ጉዳይ መውጣት አይቀርም። እግዚአብሔር እንዲረዳኝ ሁላችሁም ባላችሁበት በየእምነታችሁ ጌታን ጠይቁ፣ አስቡ። ቀላል አይደለም። ዋጋ መክፈል ማለት እንደዚህ አይነት ነገር ነውና ይህንን እናደርጋለን። እግዚአብሔርን አስቀድመን እንወጣለን እና ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።